ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። ቅድሚያ ወዳደረግነው ዜና እናልፋለን። የትግራይ ህዝብና መንግስት ለሀገሪቱ ሰላምና ደህንነትና አንድነትን ለማስጠበቅ ሲል ብዙ ጫናዎች ተቋቁሞ መስዋዕት ሲከፍል የመጣ ቢሆንም አሁን ግን ማንነቱን የሚያጠፋ አካሄድ በሀገሪቱ እየተፈጠረ ስለሆነ እንደዚህ ቀደሙ ተጨማሪ መስዋዕት የሚከፍልበት ሁኔታ የለም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ህጋዊ ባልሆነ መንገድ ሶስቱ አባል ድርጅቶች ኢህአዴግን በመበተን አዲስ ፓርቲ በመመስረታቸው ህዝቡ የሰጣቸውን ኃላፊነት በመካድ የሀገሪቱንና የህዝቡን ጥቅም ለውጭ ኃይል አሳልፈው ሰጥተዋል ብለዋል። አባዲ ደመቀ።
በሀገራዊና ክልላዊ ወቅታዊ ጉዳዮች በመምከር የመፍትሄ አቅጣጫዎች ለመጠቆምና ለመወሰን ከመላው የትግራይ ክልልና ከሀገሪቱ የተለያዩ ብሔር ብሔረሰቦችና ህዝቦች የተወከሉ ከ1500 በላይ የተሳተፉበት የሚገኙ ህዝባዊ የምክክር መድረክ በመቀለ እየተካሄደ ይገኛል። በምክክር መድረኩ ወጣቶች፣ ሴቶች፣ ምሁራን፣ የመንግስት ሰራተኞች፣ የሃይማኖት አባቶች፣ ባለሀብቶች፣ ነጋዴዎች፣ የሀገር ሽማግሌዎችና ሌሎች ተጋባዥ እንግዶች እየተሳተፉበት ይገኛሉ። በምክክር መድረኩ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ተገኝቶ የመክፈቻ ንግግር ያደረጉ ሲሆን፣ ባደረጉት ንግግርም የሀገሪቱ ወቅታዊ ችግሮች ከጊዜ ወደ ጊዜ እየከፋ መምጣቱን ገልጾ፣ በዚህ ምክንያትም የትግራይ ህዝብና መንግስት ለሀገር ሰላም ሲባል የደረሰበት ያለውን ጫና ተቋቁሞ እየሄደ መሆኑን ገልጿል።
ንሽከም ኢና ዘለና ብዙሕ ንባዕልና እውን ስለ ዘይጠቕምና ንዓዶና ኣይጠቅምን ተዓጊስና ዘይንሓልፋ።
ለሀገራችንና ለራሳችን ስለማይጠቅመን ብዙ ተሸክመን ነው ያለነው። ነገሮቹ ይቀየሩና ይስተካከላሉ ይሆናል በሚል እኛ በክልላችን ብቻ አይደለም ኃላፊነት ወስደን እየሰራን ያለነው፣ በሀገር ደረጃም ጉዳት እንዳይደርስ በሚል ተጠንቅቀን እየሰራን ነው የምንገኘው።
ንሕና ናይ ክልል ጥራሕ ኣይኮነን ሓላፍነት ንወስድ ዘለና፣ ናይ ሃገር ዝከኣለና ሓላፍነት ንወስድ ኣለና ኢና። ጉድኣት ከይበፅሕ ንፅዕር ኣለና ኢና።
አሁን ላይ ግን የትግራይ ህዝብ ለማንነቱ ሲል ታግሎ የገነባው ህብረ ብሔራዊ የፌዴራሊዝም ስርዓቱ አደጋ ላይ የሚጥል በመሆኑ ከዚህ በላይ የሚከፈል መስዋዕትነት እንደማይኖርም በአጽንኦት ተናግሯል።
ዝተቓለስናሉ ንማዕርነታዊ ሓድነት እዩ። ከም ትግራይ ኢልና ኣብ ሃገር ልዕልነት ክረክብ ኢልና ኣይኮነን። ናብኡ ከድና ኣይረኸብናን። እታ ማዕርነታዊ ሓድነት ዝብትን ኩነታት ፈጢሩ ኣሎ ሕዚ። እታ ሕብረ ፌደራሊዝም ንብላ ዘለና ዝብትን ኩነታት።
እንደ ትግራይ የታገልነው ለእኩልነት ነው እንጂ በሀገር ላይ የበላይነት ለማግኘት አይደለም። ወደዛም አልሄድንም። አሁን ላይ ግን በእኩልነት ላይ የተመሰረተው አንድነት የሚያፈርስና ህብረ ብሔራዊ የፌዴራሊዝም ስርዓቱን የሚበትን ሁኔታ ተፈጥሯል። ፌዴራሊዝም ፌዴራሊዝም ይባላል እንጂ በማንነት ላይ የተመሰረተ አይደለም፣ በጂኦግራፊያዊ አከላለል እንጂ። ይህም ማንነትን ለማጥፋት ነው። እኛ ደግሞ ለማንነታችን ነው የታገልነው። እንደዚህ አይነት አካሄድ ደግሞ ልንቀበለው አንችልም።
መንነት ከጥፍኡ እዮም። ንሕና ንመንነትና ኢና ተቓሊስና። ንሱ እዩ ናብ ወሰን ይበፅሕ ዘሎ። መንነትና ዝብትን ክንቀበል ኣይንኽእልን ብዝኾነ ይኹን ዓይነት።
ህጋዊ ባልሆነ መንገድ ኢህአዴግ ተበትኖ ሌላ አዲስ ፓርቲ መመስረቱን የገለጹት ዶክተር ደብረጽዮን ከዚህ በኋላ ኢህአዴግ እንደሌለ አውቀን ሁሉም ስራዎቻችን በጥንቃቄ መስራት አለብን ሲሉም አሳስበዋል።
ኣብ ኢህወዴግ እውን ዝፀናሕናዮ ክንደይ ተሸኪምና ኢና። ባዕልና ዝሃነፅናዮ ባዕልና ክነፍርሶ ኢልና ኢና። ግቡእ ቃልሲ ነካይድ ኢልና ኢና። ሕዚ ግን እዛ ውድብ በቲኖምዋ ኣለዉ። እታ ውድብ ንሶም እዮም በቲኖምዋ፣ እታ ኢህወዴግ ትበሃል። ካሊእ ውድብ እዮም ኣጣይሾም። ካሊእ ፕሮግራም እዩ።
እስካሁንም በኢህአዴግ ውስጥ የቆየነው ራሳችን ገንብተን ራሳችን ከምናፈርሰው በሚል ብዙ ተሸክመን አልፈናል። ትክክለኛ ትግል ለማካሄድ ብለን ነው። አሁን ግን ድርጅቱን በትነውታል። ኢህአዴግን በመበተንም ሌላ አዲስ ፓርቲና ፕሮግራም ነው የመሰረቱት። የህዝባችንን አስተሳሰብ ሳንቀይር ሰላማችን ጠብቀናል። ሌሎች ስራዎቻችንም እየሰራን ነው። ይህ ተጠናክሮ መቀጠል ያለበት ጉዳይ ነው። በኢህአዴግ መፍረስ የሚመለከት ጉዳይ ግን ተዘግቷል። አሁንም ከህዝባችን ጋር ተመካክረን ልንዘጋው ይገባል። አፍርሰውታል። ከዚህ በኋላ ኢህአዴግ እንደሌለ አውቀን ነው መስራት ያለብን። ሶስቱ የኢህአዴግ አባል ድርጅቶች የነበራቸውን መስመር ትተው ሄደዋል። እኛ ግን አልተውንም። ክህደት ነው ያልነውም ለዚህ ነው። ለእኛ ብቻ ሳይሆን በድህነት ውስጥ ላለው ህዝባቸውና ሀገራቸው ክደው ነው የሄዱት። እነዚህም ከሃዲዎች ናቸው። ህዝባቸውና ሀገራቸው ከድተው ለውጭ ኃይሎች አሳልፈው ሰጥተውታል።
ክሕደት ዝበልናዮ እዚ እዩ። ጠሊሞም ከይዶም። ንኣና ጥራሕ ኣይጠለሞም፣ ንህዝቦም እዮም ጠሊሞም። ነቲ ድኻ ህዝቢ እዮም ጠሊሞም። ንዓዲ እዮም ጠሊሞም። ከም ጠላማት ኢና ንወስዶም እዚኦም። ከዳዓት እዮም።
ንህዝቦም ጠሊሞም ካብ ሓሊፉ ንደገ እውን ኣሕሊፎም ሂቦሞ እቲ ዓዲ።
በክልሉ ያለው ሰላም በዘላቂነት አስጠብቆ ለመሄድም አሁን ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ያለው ትስስርና አንድነት አጠናክሮ ማስቀጠል እንደሚያስፈልግም ገልጿል።
ከም ሃገር ክንወስዶ እንተለና ኣብ ትግራይ ዘሎ እቲ ሰላም ከምኡ ምዃኑ ንሕና ንሓዝን ኢና። እቲ ዓዲ ዶ ናብዚ ክወርድ ነይርዎ? ካብዚ ሓሊፉ ፈቐዶ ናይ ኣፍሪቃ ዓድታት ሰላም ክነኽብር እናኸድና ሕዚ ንባዕልና ሰላም ክንስእን።
እንደ ሀገር ሲታይ ሰላም ነው ያለው በትግራይ። በሌሎች አካባቢዎች ያለው ሁኔታ ግን እጅግ በጣም ያሳዝናል። ከራሳችን አልፈን ለሌላው ሰላም ስንጠብቅ እንዳልነበር፣ አሁን ግን በሀገራችን ሰላም ጠፍቷል። ይህ ደግሞ የፖለቲካውና የአመራሩ ችግር ነው የፈጠረው። ትግራይ የትግራይ ብቻ ሳይሆን የሁሉም ነው፣ የኤርትራውያንም ጭምር። ሁሉም ህዝብ ወዳጃችን ነው ብሎ የሚገባውን ክብር የሚሰጥ አስተሳሰብ ያለው በዚህ ክልል ነው። ለዚህም ሰላሙን ማስጠበቅ ችሏል።
ትግራይ ናይ ተጋሩ ጥራሕ ኣይኮነን፣ ናይ ኩሉ ህዝብታት ኢትዮጵያ እዩ። ኦሮሞ እውን ከም ድላይ ዝነብረሉ፣ ኣምሓራ እውን ከም ድላይ ዝነብረሉ፣ ደቡብ እውን ካሊእ እውን ኩሉ መን ቁልሕ ኢሉ ከይሪኦ ዘለዎ ክብሪ ተተሓሳስባ ህዝቢ ፈታዊና እዩ። ትግራይ ናይ ኩሉ እያ፣ ናይ ተጋሩ ጥራሕ ኣይኮነትን። ካብኡ ሓሊፋ ድማ ናይ ኤርትራውያን እውን እያ።
ዛሬ የተጀመረው ህዝባዊ ውይይት በነገ ዕለት ቀጥሎ የሚውል ሲሆን የተለያዩ ውሳኔዎች ይተላለፉበታል ተብሎም ይጠበቃል። በቀጣይም ከህዝባዊ የምክክር መድረኩ በመቀጠል የህወሓት አስቸኳይ ጉባኤ ይካሄዳል ተብሎ እንደሚጠበቅም ለማወቅ ተችሏል።
የትግራይ ብሔራዊ ክልላዊ መንግስትና ህዝብ የያዘውን ልማታዊና ዲሞክራሲያዊ መስመር በማጠናከር ማህበራዊ ኢኮኖሚያዊ ልማት ማስመዝገብ መቻሉን የክልሉ ኮሚኒኬሽን ጉዳዮች ቢሮ ባወጣው ሳምንታዊ መግለጫ ገልጿል። ሙሉ ብርሃን ዳርጌ ነው የተመለከተችው።
ከትግራይ ክልል የህዝብ ግንኙነትና ኮሚኒኬሽን ቢሮ የተሰጠ ሳምንታዊ መግለጫ። ምንም አይነት የአጀንዳ ለውጥ የለም። የትግራይ ብሔራዊ ክልላዊ ህዝብና መንግስት የያዘውን ልማታዊና ዴሞክራሲያዊ መስመር በማጠንከር ወደፊት ስለሚጓዝ በግማሽ ሩብ ዓመት ዙሪያ ምላሽ ማህበረ ኢኮኖሚያዊ ልማት ማስመዝገብ ችሏል። ባለፈው ዓመት ከ8 ወር ውስጥ የተለያዩ ተግዳሮቶች፣ ብሔር ተኮር ጥቃቶች ሲደርስበት ወደኋላ ሳይል ደህንነቱንና ሰላሙን ማስከበር ችሏል። የክልሉ ሰላም ለኢንቨስትመንትና ልማት ምቹ መሆን የትግራይ ህዝብና ትግራይን ወዳድ የሆነ ሁሉ የሚመሰክረው ሀቅ ነው። በመሆኑም ከሐምሌ 1 2011 ዓ.ም ጀምሮ ባለፉት 5 ወራት ውስጥ የውጭ ኢንቨስትመንትን ጨምሮ 9 ቢሊዮን ካፒታል ላስመዘገቡ 500 ባለሀብቶች የኢንቨስትመንት ፈቃድ ሰጥቷቸዋል። እነዚህ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች በማዕድን፣ በማኑፋክቸሪንግ፣ ኮንስትራክሽን እና ሌሎች የመሰረተ ልማት አውታሮች በድምር ለ10,000 ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራሉ ተብሎ ይገመታል። በ2012 ሩብ ዓመት በቱሪዝምና በተለያዩ መስህቦች ትግራይን ከጎበኙ 17,000 የውጭ ቱሪስቶች 23 ሚሊዮን ዶላር ገቢ ማግኘት ተችሏል። የትግራይ ህዝብ በጠቅላላ በአሁኑ ሰዓት እያጋጠሙት ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተግዳሮቶች ሳይበግረው ታህሳስ 11 2012 ዓ.ም የትግራይ ልማት ማህበር ባደረገው የገቢ ማሰባሰቢያ መድረክ በሰላም፣ በልማትና በዴሞክራሲ ለወዳጆቹ ያኮራና ለጠላቶቹ አንገት ያስደፋ ታሪክ ጽፏል። በመሆኑም በገቢ ማሰባሰቢያ መድረኩ በተወሰኑ ሰዓታት ብቻ ከ131 ሚሊዮን ብር በላይ አበርክተዋል። በሀገር ውስጥ ያሉ የትግራይ ዲያስፖራዎችና የትግራይ ልማት ማህበር በቀጣይ 3 ዓመታት ውስጥ የተያዙ እቅዶችን ግብ ላይ ለማድረስ ብቻ ሳይሆን በትግራይ ብሔራዊ ክልላዊ መንግስት የተያዙ የልማት እቅዶች ዴሞክራታይዜሽንና ትራንስፎርሜሽን ግቡን እንዲመታ በከፍተኛ ተነሳሽነትና ወኔ ድርሻውን እንደሚያበረክት አያጠራጥርም። ይህ በእንዲህ እያለ የትግራይ ህዝብና መንግስት 45ኛው የየካቲት 11 የድል በዓል በደማቅ ለማክበር እየተረባረበ ባለበት ወቅት ከአገር ውስጥና ከአገር ውጭ በተሰባሰቡ የትምክህት ኃይሎች ተለዋዋጭ የሆነውና ስልጣን በያዘው የፌዴራል መንግስት በትግራይ ህዝብና መንግስት የኢንቨስትመንት ስራዎች ጫና በመፍጠር ይገኛሉ። እንደ ማሳያም ታህሳስ 9 ቀን 2012 ዓ.ም በመሰረተ ልማትና ኢንቨስትመንት አቅምን የማሳደግ ስምምነት ሰነድ ላይ ከትግራይ ብሔራዊ ክልላዊ ህዝብና መንግስት ለመፈራረም ከቻይና ሳንሺ ከሚባል ሀገሪቱ ክልላዊ አስተዳደር ለመጣ የልኡካን ቡድን ወደ ትግራይ እንዳይገባ ታግዶ ቀርቷል። ስለሆነም ህዝባችን በተለይ ደግሞ የትግራይ ወጣት በየወቅቱ እየተለዋወጠ ያለው የሀገራችን ፖለቲካ ንቁ ሆኖ በመከታተል መስመራችን ይዘን ከአጀንዳችን በሚል መሪ ቃል እንደ ወትሮም በሁሉም ቅድመ ግንባር የድርሻውን እንደሚወጣ የትግራይ ብሔራዊ ክልላዊ መንግስት ይተማመናል ሲል የትግራይ ክልል የህዝብ ግንኙነትና ኮሚኒኬሽን ቢሮ በመግለጫው ገልጿል።
ትልልቅ የልማት ድርጅቶች ከቅርብ ጊዜ ወዲህ ወደ ግል ይዞታ ለማዞር እየተደረገ ያለው አካሄድ በሀገሪቱ መሰረተ ልማቶች ማስፋፋት የሚያስችል አቅም በመገደብ ህዝቡ አገልግሎት ለማግኘት ተጨማሪ ታሪፍ የሚጠይቅበት ሁኔታ እንደሚፈጠር የምጣኔ ሀብት ባለሙያ ዶክተር ጸጋዬ ገብረ ኪዳን ገለጹ። ብርቱካን ጌታዬ የዳዊት ዘገባ ታቀርበዋለች።
ፕራይቬታይዜሽን በኢትዮጵያ አዲስ የመጣ ሀሳብ ሳይሆን ከዚህ በፊትም ሲሰራበት የነበረ ስርዓት መሆኑ የሚታወቅ ነው። የዚህ ሀሳብ ዋና ዓላማ ዓለም ላይ ያሉ ትልልቅ ድርጅቶች ጋር ውድድር መፍጠር ነው። ነገር ግን አሁን በስልጣን ላይ ያለው መንግስት በሀገሪቱ ከፍተኛ የኢኮኖሚ ሽፋን የሚሰጡ እንደ ኢትዮ ቴሌኮም፣ አየር መንገድና የመሳሰሉ ትልልቅ የልማት ድርጅቶችን ከመንግስት እጅ ወደ ግል ለማዛወር እየታየ ያለው ሩጫ ትክክል አለመሆኑንና እነዚህ ከፍተኛ ድርጅቶችን ወደ ግል ከማዛወራችን በፊት ጥንቃቄ መደረግ አለበት ሲሉ የምጣኔ ሀብት ባለሙያ የሆኑት ዶክተር ጸጋይ ገብረ ኪዳን ለዝግጅት ክፍላችን በሰጡት መረጃ ገልጸዋል።
ቀስ በቀስም ቢሆን privatization ም liberalization ም ነበረ ኢትዮጵያ ውስጥ። አሁን በቅርቡ የሚለየው እነዚህ ትልልቅ የሆኑ የመንግስት ድርጅቶችን እንደነ ኢትዮጵያን ኤርላይንስ ያሉ በጣም ትርፋማ የሆኑ፣ የመንግስት guarantee ሳያስፈልጋቸው በዓለም መበደር የሚችሉ፣ ምንም አይነት የፋይናንስ እጥረት የሌለባቸው፣ ምናልባት እነዚህን ማቆየት ጥሩ ነው የሚል እምነት አለኝ። ምናልባት የመብራት ኃይልም እንደዚሁ አሁን ቢዛወር የታሪፉ በጣም ከፍ ሊል ይችላል። አሁን ግን በጣም subsidize በሆነ መንገድ ነው አገልግሎት እየሰጠ ያለው። ስለዚህ privatization liberalization ም በመሰረቱ ጥሩ ናቸው፣ ግን በጥንቃቄና የትኛው የትኛው መቅደም አለበት የሚለው ነገር ታስቦበት መሆን አለበት።
እነዚህ የሀገሪቱ ከፍተኛ የልማት ድርጅቶችን ወደ ግል ከማዛወራችን በፊት የትኛው መሰረተ ልማት ነው ለድርድር የሚቀርበው ብለን ማሰብም ተገቢ ነው ብለዋል።
በእኔ እምነት የኢትዮጵያን ቴሌኮምን ከወሰድን እስካሁን ድረስ የኢትዮጵያ ቴሌኮም በመንግስት የቆየበት ምክንያት እኔ የሚመስለኝ አገሪቱ የቴሌኮም መሰረተ ልማት አልነበራትም። ስለዚህ ለግል ብትሰጠው እሱ የሚያዋጣው ጋር ብቻ ነው invest የሚያደርገው እንጂ አይዘረጋልህም። በዛ ምክንያት እስካሁን ቆይቷል። አሁን በሀገሪቱ ከፍተኛ የሆነ የቴሌኮም infrastructure ወይ መሰረተ ልማት ተዘርግቷል። አሁን danger የሚሆነው የትኛው ሴክተር ነው፣ አደጋ የሚሆነው የትኛው ሴክተር ነው የምናደርገው ነው። ለምሳሌ example ልስጥ፣ ምሳሌ ልስጥ። ድሮ የዓለም ባንክ በተለይ እነዚህ structural adjustment programs የሚባሉት ነበሩት በ1990ዎቹ በፈረንጅ አካባቢ። ብዙ ጊዜ እነዚህን የአፍሪካን ሀገሮች privatize አድርጉ፣ liberalize አድርጉ እያለ ነው የሚጫነው። እንደዚህ ካረጋችሁ ነው የምሰጣችሁ ብድር እያለ እና ብዙ ሀገሮች፣ የአፍሪካ ሀገሮች ያለ ጥንቃቄ privatize ሲያደርጉና ሲከፍቱ ነበረ። ለምሳሌ ምዕራብ አፍሪካ ውስጥ የመብራት ኃይል privatize ሲደረግ ያ የግል ሴክተሩ የሚያዋጣው ከተማ ከተማ ብቻ ነው አገልግሎት የሚሰጠው። የማያዋጣው ጋር አይሄድም። ለምን ይሄዳል? ስለዚህ የጊዜ፣ የ timing፣ ዝግጁ ነን ወይ እና ሂደቱ የሚገዛው አካል ማን ነው?
በትግራይ ክልል ባለፉት 5 ወራት 17.8 ቢሊዮን ብር ካፒታል ላስመዘገቡ 671 ባለሀብቶች የኢንቨስትመንት ፈቃድ መሰጠቱ ተገለጸ። የክልሉ የኢንቨስትመንት ፍሰት ከጊዜ ወደ ጊዜ እየጨመረ መምጣቱ የትግራይ ኢንቨስትመንት የውጭ ንግድ ኮሚሽን ኮሚሽነር ኢንጂነር አበበ ግርማይ ገልጸዋል። ብርቱካን ጌታ አዘጋጅተዋለች።
በትግራይ ክልል በኢንቨስትመንት ዙሪያ የተለያዩ ስራዎች እንደተሰሩና ለክልሉ ወጣቶችም በርካታ የስራ እድል በመፍጠር እንዲሁም ከአመት ወደ አመት ብዙ ስራዎች መከናወናቸው የሚታወቅ ነው። ይሁንና ባለፉት 5 ወራትም ለበርካታ ባለሀብቶች የኢንቨስትመንት ፍቃድ በመስጠት ወደ 17.8 ቢሊዮን ብር ካፒታል አስመዝግበዋል። ይህ የሚያሳየው ደግሞ የኢንቨስትመንት ፍሰቱ ከጊዜ ወደ ጊዜ ትልቅ ለውጥ እንዳመጣ ነው ሲሉ የትግራይ ክልል የኢንቨስትመንትና የውጭ ንግድ ኮሚሽነር ኢንጂነር አበበ ግርማይ የሚናገሩት።
ኣብ ዝሓለፈ 5 ወርሒ ኣብ ትግራይ 671 ሰብ ሃፍቲ እዮም ሓድሽ።
ባለፉት 5 ወራቶች በትግራይ 671 ባለሀብቶች አዲስ የኢንቨስትመንት ንግድ ፍቃድ የወሰዱ ሲሆን ባለፉት 3 ወራቶች ደግሞ 9 ቢሊዮን ብር ካፒታል የነበራቸው ባለሀብቶች ብቻ ነበሩ። አሁን ላይ ግን 17.8 ቢሊዮን ብር ካፒታል አስመዝግበዋል። ይህ ደግሞ የሚያሳየን የተሻለ የኢንቨስትመንት ፍሰት እንዳለ ነው። ምክንያቱም በ3 ወራቶች ውስጥ 9 ቢሊዮን ብር ካፒታል የነበረው በ5 ወራቶች ውስጥ ግን በእጥፍ እንደጨመረና የኢንቨስትመንት ፍሰት እያደገ እንደመጣ ነው የሚያሳየን።
ባለሀብቶቹ ትግራይን ለኢንቨስትመንት ስራ የመረጡበት ምክንያት በክልሉ ባለው ሰላም፣ ንቁና ስራ ወዳድ ማህበረሰብ በመኖሩ እንዲሁም የትግራይ ክልል መንግስት ለኢንቨስትመንት በሚያሳየው ጽኑ አቋም ነው ሲሉም ኢንጂነር አበበ ይናገራሉ።
ቀንዲ ምክንያት ዝኸውን ዘሎ ሓደ ብስሩ እቲ መንግስቲ ሰለጠን ዘለዎን።
የዚህ ዋነኛ ምክንያት የሚሆነው በመጀመሪያ የትግራይ ክልል መንግስት ፈጣንና ተከታታይ ድጋፍ ስለሚሰጠን ነው። በሁለተኛ ደረጃ ደግሞ ሰላም በመኖሩ የተረጋጋ ኢኮኖሚ ስላለን ነው። በሶስተኛ ደረጃ የሚነሳው የሰለጠነና ስልጠናም ተሰጥቶት በቀላሉ ወደ ስራ የሚሰማራ ህዝብ በመኖሩ ነው። ሌላው አዲስ የኢንቨስትመንት አደረጃጀት በመኖሩ ንቁና ስራ ወዳድ ማህበረሰብ ስላለ የክልሉ መንግስት በኢንቨስትመንት ዙሪያ ባለው ቁርጠኝነትና ለባለሀብቶች በሚያደርገው ድጋፍ እንዲሁም በትግራይ ባለው ምቹ የተፈጥሮ ሁኔታና የተለያዩ ማዕድኖችን ጨምረህ በግብርና፣ በቱሪዝም፣ በማኑፋክቸሪንግ ዙሪያ ብዙ ያልጀመርነው ሀብት በመኖሩ ነው።
እነዚህ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች የተሰማሩ ሲሆን ከ46 ሺህ በላይ ዜጎች በቋሚና ጊዜያዊ የስራ እድል እንደሚፈጥሩም ኢንጂነር አበበ ገልጸዋል።
እወ፣ እዞም 671 ሕዚ እንተርኢና እቶም 12.5።
ስለዚህ እነዚህ 671 ባለሀብቶች ስንመለከት 12.5 ቢሊዮን ብር ካፒታል ያላቸው 290 ባለሀብቶች በማኑፋክቸሪንግ የተሰማሩ ሲሆን በመቀጠል በግብርና 152 ባለሀብቶች 1.1 ቢሊዮን ብር ካፒታል ያላቸው ናቸው። በቱሪዝም 73 ባለሀብቶች 3.4 ቢሊዮን ካፒታል ያላቸው ሲሆን በኮንስትራክሽን 149 ባለሀብቶች 706 ሚሊዮን ካፒታል ያላቸው ናቸው። በሆቴል ዙሪያ ደግሞ ሰባት ባለሀብቶች 39 ሚሊዮን ብር ያላቸው ሲሆን በማዕድን ዙሪያ 15 ባለሀብቶች 93 ሚሊዮን ካፒታል አስመዝግበዋል። በጠቅላላው 671 ባለሀብቶች በእነዚህ የስራ ዘርፎች ተሰማርተዋል። እነዚህ ባለሀብቶች ደግሞ ከ46 ሺህ በላይ ዜጎች ቋሚና ጊዜያዊ የስራ ዕድል እንፈጥራለን ብለው ነው የመጡት። አሁን ባለን አሰራር ደግሞ ለሁሉም የትግራይ ወረዳዎች ያጠቃለለ ሲሆን ያለውን የተፈጥሮ ጸጋ መሰረት ያደረገ የልማት አውታር ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ነው። አሁንም ከዚህ ጉዳይ ላይ ሳንወጣ የትግራይ ኢንቨስትመንት ለማስፋፋት ምርቶችን ወደ ውጭ የመላክ አቅምን ለማጎልበት የትግራይ ኢንቨስትመንትና ኤክስፖርት ኮሚሽን በይፋ ስራውን መጀመሩ ተገልጿል። ትግራይ በኢንቨስትመንት ብሎ ምርቶችን ወደ ውጭ በመላክ ተወዳዳሪ ለማድረግ ይሰራል ሲሉ በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል ንግድ ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ገልጸዋል። የሕሉፍ ካሕሳይ ዘገባ ሄለን ወልደ ዮሐንስ ተመልክተዋለች።
ሆነ ከውጭ የሚመጡ መዋዕለ ንዋያቸውን በክልሉ የሚያፈሱ ባለሀብቶች ምስክርነታቸው ሲሰጡ ይስተዋላል። በተለይ ከቅርብ ጊዜያት ወዲህ በክልሉ ባለው ሰላምና የክልሉ ሕዝብና መንግስት ፊታቸውን ወደ ልማት ማዞራቸው ተከትሎ የኢንቨስትመንት ፍሰቱ ከጊዜ ወደ ጊዜ እየጨመረ መምጣቱ መረጃዎች ያሳያሉ። የፍሰቱ መጨመር ተከትሎም በክልሉ የስራ አጥነት ችግርን በሰፊው ያቃለለና አዳዲስ ቴክኖሎጂዎችን ከማስፋፋት አንጻር የበኩሉን እየተወጣ ስለመሆኑ ነው የሚነገረው። በክልሉ እየታየ ያለው የኢንቨስትመንት አማራጭ ለማስፋትና የተሻለ አገልግሎት ለመስጠት እንዲሁም ኤክስፖርት የማድረግ አቅምን ለማጎልበት በክልሉ የተቋቋመው የትግራይ ኢንቨስትመንትና ኤክስፖርት ኮሚሽን ከዚህ ቀደም የነበረውን አቅርቦት በበለጠ ለማስፋትና ያጋጥሙ የነበሩ ችግሮችን በመቅረፍ የበለጠ ተጠቃሚ ለማድረግ እንዲያስችል በይፋ ስራውን ጀምረዋል። በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል ንግድና ኢንዱስትሪ ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ ኮሚሽኑን በይፋ የጀመሩ ሲሆን ተቋሙ ትግራይ በኢንዱስትሪ፣ በኢንቨስትመንትና ኤክስፖርት በማድረግ ተወዳዳሪ እንድትሆን የሚሰራ ነው ብሏል።
ኢንቨስትመንት ናይ ምምራሕ፣ ኢንቨስትመንት ናይ ምምሕዳር ትካላዊ ዓቕምና ፍሉይ ክኸውን ኣለዎ።
በተለመደው አሰራር የበለጠ ውጤት ማምጣት አይቻልም። ስለዚህ ኢንቨስትመንት የመምራትና የማስተዳደር አቅማችን የተለየ መሆን ይገባዋል። ከፍተኛ ሚና ያለው የኢንቨስትመንትና ኤክስፖርት የማድረግ አቅም ያለው ተቋም ሆኖ ሊወጣ ይገባዋል። የዚህ ተቋም ዋነኛ ዓላማ ትግራይ በኢንዱስትሪ፣ በኢንቨስትመንት፣ ኤክስፖርት በማድረግ ተወዳዳሪ እንድትሆን ማድረግ ነው። በዚህም የትግራይ ኢንዱስትሪላይዜሽን ወደፊት ሊወስድ የሚችል ተቋም እንዲሆን ትኩረት ሊሰጠው የሚገባ ተቋም ሆኖ እየተገነባ ይገኛል።
በይፋ ስራውን የጀመረው የትግራይ ኢንቨስትመንትና ኤክስፖርት ኮሚሽን ኮሚሽነር ኢንጂነር አበበ ግርማይ በበኩላቸው በክልሉ እየታየ ያለው የኢንቨስትመንት ፍሰት ታሳቢ በማድረግ የቴክኖሎጂ ሽግግር የሚያረጋግጡና የስራ ዕድል የሚፈጥሩ እንዲሁም የውጭ ምንዛሬን ሊያስገኙ የሚችሉ ፕሮጀክቶች በኮሚሽኑ አዲስ አሰራር ድጋፍ ይደረግላቸዋል ብሏል።
ኢንቨስትመንት ናብ ትግራይ ከይመጽእ ብማእኸላይ መንግስቲ ዝግበር ጸቕጢ ከም ዘሎ ኮይኑ፣
ኢንቨስትመንት ወደ ትግራይ ክልል እንዳይመጣ የሚከናወኑ ተግባራት ቢኖሩም በክልሉ ባለው ሰላምና ደህንነት እንዲሁም የሕዝብና የመንግስት የልማት ፍላጎት ተከትሎ የኢንቨስትመንት ፍሰቱ ከጊዜ ወደ ጊዜ እየጨመረ መጥቷል። ባለፉት 5 ወራት 17.8 ቢሊዮን ብር ካፒታል ያስመዘገቡ፣ ከ46 ሺህ በላይ ሰራተኞች የስራ ዕድል የሚፈጥሩ 670 ኢንቨስተሮች ፈቃድ ተሰጥቷል። በ ICT ሌሎች ዘመናዊ ቴክኖሎጂ የሚሰሩ፣ የቴክኖሎጂ ሽግግርን የሚያረጋግጡ፣ ሰፊ የስራ ዕድል የሚፈጥሩ፣ የውጭ ምንዛሬ ለማስገኘት የሚያስችሉ ፕሮጀክቶች እንዲከፈቱ ወደፊት በኮሚሽኑ አዲስ አሰራር አስፈላጊ የሚባለውን ድጋፍ ለማድረግ እንሰራለን።
ናይ ቴክኖሎጂ ስግግር ዘረጋግጹ፣ ሰፊሕ ስራሕ ዕድል ዝፈጥሩን ናይ ወፃኢ ሸርፊ ኣብ ምርካብ ግደ ዝህልዎምን ፕሮጀክታት ኣብ ከይዲ ስለ ዘለዉ ብቲ ኮሚሽን ዝኽተሎ ሓድሽ ኣሰራርሓ ኣድላይ ዝኾነ ሓገዝን ደገፍን ምግባር ኣገዳሲ እዩ።
የትግራይ ተወላጅ የሆኑ ምሁራን ጥናትና በተሰጠ አስተያየት የተቋቋመው ኮሚሽኑ በአብዛኛው ወጣት ምሁራን የሚሳተፉበት ነውም ተብሏል።
በትግራይ ክልል የሚገኙ የሰሊጥ አምራች ባለሀብቶችና አርሶ አደሮች ምርቶቻቸውን በቀጥታ ወደ ውጭ በመላክ ተጠቃሚ ለማድረግ እየተሰራ ነው ተባለ። የፌዴራል መንግስት ባለሀብቶቹ ምርቶቻቸውን በዓለም አቀፍ ገበያ እንዲያቀርቡ በማድረግ በኩል ድጋፍ ሊያደርግ እንደሚገባና ይህ ካልሆነ ግን በሀገሪቱ ውጭ ምንዛሬ ግኝት ላይ ከፍተኛ ተጽዕኖ ይኖረዋል ሲሉ ኮሚሽነር አርአያ ግርማይ ገልጸዋል። ታሪክ ፍሳኑ የተመለከተችው።
ባሳለፍነው ሳምንት የሁመራ ሰሊጥ አምራቾችና አርሶ አደሮች የሀገሪቱ የምርት ገበያ ባለስልጣን በሰሊጥ ምርት ላይ ያስቀመጠው የዋጋ ተመን አምራቾችን ያማከለ እንዳልሆነና አግባብ የሌለው ነው በማለት በተተመነው ዋጋ ምርታቸው ወደ ገበያ እንደማያቀርቡ መግለጻቸው የሚታወስ ነው። ታዲያ የዝግጅት ክፍላችን የትግራይ ክልል የኢንቨስትመንትና የውጭ ንግድ ጽሕፈት ቤት ይህንን ጉዳይ እንዴት ይመለከተዋል ስንል ጥያቄ ያቀረብን ሲሆን የጽሕፈት ቤቱ ኮሚሽነር የሆኑት ኢንጂነር አበበ ግርማይ የሁመራ ሰሊጥ አምራቾችና አርሶ አደሮች ያነሱት ጥያቄ ወደ ጽሕፈት ቤታቸው መምጣቱ ገልጸው የሀገሪቱ የምርት ገበያ በሌሎች ምርት ላይ አድርጎት የማያውቀውን በሰሊጥ ላይ ያስቀመጠው የዋጋ ተመን አግባብነት የለውም ያሉ ሲሆን አምራቾቹ ያነሱት ጥያቄ ጽሕፈት ቤታቸውንም እንደሚጋራው ተናግረዋል።
በመሰረቱ የምርት ገበያ ማገበያየት እንጂ ዋጋ ወስኖ በሌላ ምርት ላይ እስካሁን ያላረገውን በዚህ ዋጋ መሸጥ አለባችሁ የሚለው አሰራር ትክክል አይደለም። ይሄኛው በተለይ ደግሞ ዘንድሮ በዚህ በምዕራብ ያሉት በሁመራ ያሉት ባለሀብቶች መንገድ በመዘጋቱ ያንን ምርት ለመሰብሰብ በቂ ሰራተኛ ባላገኙበት ሁኔታ ለልዩ ልዩ ወጪዎች እና ለብክነት በተዳረገበት ሁኔታ ምርቱ ይህን አይነት አነስተኛ የሆነ ዋጋ መወሰኑ አግባብ አልነበረም።
የሰሊጥ አምራቾችና አርሶ አደሮች በነፃ ግብይት እንዲገበያዩ ጽሕፈት ቤታቸው እየሰራ እንደሚገኝ የገለጹት ኮሚሽነሩ የፌዴራል መንግስት ጉዳዩን ትኩረት ሰጥቶ መፍትሄ ሊያስቀምጥበት ይገባል ያሉ ሲሆን ካልሆነ ግን የሰሊጥ አምራቾቹ ምርታቸው ወደ ገበያ ባለማቅረባቸው ምክንያት የሀገሪቱ የውጭ ምንዛሬ ሊቀንስ እንደሚችልና በሀገሪቱ ኢኮኖሚ ላይ ተጽዕኖ ሊኖረው ይችላል ሲሉ ይናገራሉ።
ምርታቸውን ካላቀረቡ በሀገሪቱ የውጭ ምንዛሪ ግኝት ላይ የሚፈጥረው ተጽዕኖ እንዳለ ሆኖ ባለሀብቶቹም ይህንን የ cash crop የምንለውን ወደ ውጭ የሚላከውን ምርት ትተው ወደ ሌላ አገር ውስጥ ሊሸጥ የሚችል ወደ ማሽላ ወደ ሌላም ሊሄዱ የሚችሉበት አደገኛ አዝማሚያ አለ። ስለዚህ ይሄ በቀጣይም በዘንድሮ ብቻ ሳይሆን በሀገሪቱ ኢኮኖሚ ላይ ተጽዕኖ ስለሚያሳድር ይሄ ዘላቂ መፍትሄ ምን ሊሆን ይችላል ወደሚለው ነው ትኩረት እያደረግን ያለ ነው።
የክልሉ የኢንቨስትመንትና የውጭ ንግድ ጽሕፈት ቤት የሰሊጥ አምራቾች ተጠቃሚ ለማድረግ በነጻ ገበያ በቀጥታ ወደ ውጭ የሚልኩበት መንገድ እያመቻቸ እንደሆነ የገለጹት ኢንጂነር አበበ ሰሊጥ በቀጥታ ከመላክ በዘለለ የተለያዩ ፋብሪካዎች በማቋቋም ምርቱ እሴት ጨምሮ በዘይትና ሌሎች ምርቶች መልክ አምራቹ ወደ ውጭ የሚልክበት መንገድ እንዲፈጠር ጽሕፈት ቤታቸው እየሰራ እንዳለም አክለዋል።
አንድም እነዚህ ማህበራት በቀጥታ ኤክስፖርት ሊያደርጉ የሚችሉበት ምርታቸውን ከዚህ ለሌላ አቅርቦ ሌላ እንደገና ወደ ውጭ ከሚልክ እነሱ ቀጥታ ቢልኩ የበለጠ ጠቃሚም ስለሚሆኑ ኤክስፖርት ሊያደርጉ የሚችሉበት በነጻ ገበያ መሰረት ኤክስፖርት የሚያደርጉበትን ሁኔታ መፍጠር ነው። ሁለተኛው ደግሞ እንዲሁም ዝም ብሎ ምርቱን ከመላክ እዚሁ አካባቢ value add አድርገን እሴት ጨምረን የዘይት መጭመቂያና ሌሎች የማቀነባበሪያ ፋብሪካዎችን፣ የ agro processing ፋብሪካዎችን በማቋቋም ምርቱ እሴት ጨምሮ ወደ ውጭ የሚሄድበትን አሰራር ለመከተል እንግዲህ እየተነጋገርን ያለን።
በመጨረሻም ፎሬን ፖሊሲ ተብሎ የሚጠራው ዓለም አቀፍ መጽሔት እንደ አውሮፓውያን አቆጣጠር በ2020 ግጭቶች በስፋት ሊታዩባቸው ይችላል ብሎ ካስቀመጣቸው 10 ሀገራት መካከል ኢትዮጵያ በሶስተኛ ደረጃ አስቀምጧታል። ተጨማሪውን አብረን እንከታተል።
ፎሬን ፖሊሲ እየተባለ የሚጠራው ዓለም አቀፍ ታዋቂ መጽሔት እንደ አውሮፓውያን አቆጣጠር 2020 ግጭቶች ሊታይባቸው ይችላል ያላቸው 10 ሀገራት በዘገባው በማስቀመጥ አስነብቧል። ከ10 ሀገራት በቀዳሚነት የተቀመጠችው ሀገር አፍጋኒስታን ስትሆን በሀገሪቱ ባለው አለመረጋጋትና ሀገሪቷ በታሊባንና በእስላማዊ አማጺ ቡድን በወደቀችበት በዚህ 2 ዓመት ጀምሮ በብጥብጥ ምክንያት ብዙ ዜጎች ከሚሞቱባቸው ሀገሮች አንደኛ ናት ብሏታል ፎሬን ፖሊሲ መጽሔት። በሁለተኛ ደረጃ ተቀምጣ የፖለቲካ ሁኔታው ካልተስተካከለ አደጋ ላይ ትገኛለች የተባለችው ሀገር የመን ስትሆን በሀገሪቷ በመቶ ሺህ የሚቆጠሩ ዜጎቿ መገደላቸው መጽሔቱ ገልጸው በፈረንጆቹ አቆጣጠር 2020 አስጊ ሁኔታ ላይ መሆኗንም ዓለም አቀፍ መጽሔቱ አስነብቧል። ከዓመታት በፊት ከድህነት አረንቋ ለመውጣት ብዙ የልማት ስራዎች እየሰራች እንደምትገኝ በዓለም መድረክ የተመሰከረላት ኢትዮጵያ በፖለቲካ አለመረጋጋት ምክንያት እንደ አውሮፓውያን አቆጣጠር 2020 አስከፊ ሁኔታ ሊታይባቸው ይችላል ከተባሉት 10 ሀገራት መሃል ሶስተኛ ሀገር እንደሆነች የዓለም አቀፍ መጽሔቱ ፎሬን ፖሊሲ በዘገባው አስነብቧል። ራሱን የለውጥ ቡድን ብሎ የሚጠራው በቅርቡ ወደ ስልጣን የመጣ መንግስትን እየመሩ ያሉ ዶክተር አብይ አህመድ ሀገሪቷ ከ20 ዓመታት በላይ ከኤርትራ ጋር የነበራት የሻከረ ግንኙነት ለማሻሻል ቃል ገብቶ ከኤርትራ ጋር የሰላም ስምምነት ተፈራርሞ በዚህ ምክንያትም የኖቤል የሰላም ተሸላሚ መሆኑን የገለጸው መጽሔቱ ዶክተር አብይ በስልጣን ዘመናቸው የተለያዩ የፖለቲካ አመራር ለውጥ ለማምጣት ያስቀመጡት መንገድ የተሳሳተ በመሆኑ በሀገሪቱ የብሔር ግጭት እንደ ማዕበል ጎርፎ የብዙ ዜጎች ሕይወት ማለፍ ምክንያት መሆኑንና በሚሊዮን የሚቆጠሩ ዜጎች ከቀያቸው መፈናቀላቸው መጽሔቱ በድህረ ገጹ አስቀምጧል። አሁን በስልጣን ያለው መንግስት መደመር በሚል ያመጣው እሳቤ ኢህአዴግን አፍርሶ አዲስ ፓርቲ መመስረቱ የገለጸው መጽሔቱ ሆኖም ግን ይህን ስርዓት የኢህአዴግ ዋና ግንባር የነበረው ህወሓትና የትግራይ ህዝብ ያገለለ ስርዓት ይመስላል ሲል ፎሬን ፖሊሲ ገልጿል። ታዲያ ይላል ፎሬን ፖሊሲ ዓለም አቀፍ መጽሔት፣ በሀገሪቱ መሪዎች ላይ አለመስማማትና የሻከረ ግንኙነት ባለበት ሁኔታ እና በቀጣይ 2020 እንደ አውሮፓውያን አቆጣጠር የሚካሄደው ምርጫ ምን ሊሆን እንደሚችል ያሰጋኛል ሲል መጽሔቱ ያስነበበ ሲሆን በፈረንጆቹ 2020 በሀገሪቱ የተለያዩ ብሔራዊ ግጭቶች ሊታይ ይችላል የሚል ስጋት እንዳለውም አትቷል።
ተመልካቾቻችን፣ ዜናው በዚህ ያበቃ። ስለተከታተላችሁ እናመሰግናለን።